የአንዳንዶቻችን ሰዎች ህይወት በፈተና የታጠረ ነው። አሁን ደስተኛ ልሆን ነው ስትሉ ደስታችሁን የሚነጥቅ ነገር ይመጣል። ሽን ወደ ሃይማኖትሽ ካልመጣሽ በሚል ሰበብ ቤት መቀማት ማለት እጅግ በጣም ያማል። ባዳ እንኳን ቢሆን እሺ፣ ቤተሰብ ያልታመነ ማን ይታመናል? እውነት ነው። አይከሰስ አባት ነው። ፍርድ ቤት አይቀርብ አባት ነው። ፋሲካ ወልዳለች፣ አግብታለች፣ ቤተሰብ መስርታለች። ቤተሰብ የመሰረተን ሰው ገና በገና ወደ ሃይማኖቱ ይመለሳል እያሉ
ያው አባት አይከሰስ ሰማይ አይታረስ የሚባለው። ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም ይህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለቴ እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይሄ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ ይሄ ቤት ማንም እንዳይነካብኝ ብሎ ነው የሚለኝ። ግን እና ከፋኝ። አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ፣ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚከፋችሁ። ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ።
ምን እንደምልሽ አላውቅም ፋሲዬ፣ በጣም አስለቅሰሽኛል፣ በጣም አሳዝነሽኛል። የእውነት ነው ምልሽ፣ በጣም ልቤ ተነክቷል። ህይወት ፈተና ነች። ህመምን ማውራት ለታመመ ሰው ነው፣ ችግርን ማውራት ለተቸገረ ሰው ነው ይባላል። እውነት ነው። አይኖ ደርሶብኝ ስለማውቀው ችግርሽ ይገባኛል፣ ተረድቼሻለሁ። እንደዚህ በግልጽ አውጥተሽ መናገር ባትፈልጊ እንኳን ውስጥሽ እንደተጎዳና ውስጥሽ እንደተቃጠለ ከላይ physical ሽ ያስታውቃል። አንቺ ጠንካራ ሴት ነሽ። ጥንካሬሽን ማሳየት አለብሽ። ውድቀትሽን ለሚፈልግ ሰው ጠንካራ ሆነሽ ነው መገኘት ያለብሽ። እርግጥ ነው እጅግ በጣም ያሳዝናል። ምክንያቱም እዚህ አረብ ሀገር ላይ ጉልበታችንን፣ እድሜያችንን፣ ሁሉ ነገራችንን መስዋዕት አድርገን ብዙ ለፍተን ነገ ጧት ያልፋል በሚል ተስፋ ማለት ነው አሰሪዎች በየቀኑ እየተቀያየሩብን እንደ ስስት ሁሉን ችለን ሰርተን ያፈራነውን ንብረት፣ የገዛነውን መኪና፣ ያስቀመጥነውን ብር ቤተሰብ ሳይቀር እየከዳን ነው ያለው እና አንዷ ፋሲካ ናት። እንግዲህ እጅግ በጣም ነው የሚያሳዝነው። ገና በገና ሃይማኖቷን ቀየረች በሚል ሰበብ እንግዲህ 700 ካሬ ሜትር ላይ ያረፈ ቤቷን መውሰድ ማለት፣ አልሰጥም ማለት እጅግ በጣም ያማል፣ ይከብዳል። ቢሆንም ደግሞ አንቺ ተስፋ መቁረጥ የለብሽም። አውቃለሁኝ እንደዚህ አይነት ሰዎች ቀልድ ምናምን ከሚያወሩን፣ ቁም ነገር የሚያስቅ ነገር ከሚያወሩን፣ እውነት ነው የምላችሁ የሚያስለቅስ ነገርና የሚያሳዝን ነገር ብትነግሩን ይሻለናል። ለምን መሰላችሁ? ለማልቀስ ቅርብ ስለሆንን ማለት ነው፣ ቶሎ ስለሚከፋን። አይኖ እረዳሻለሁ። ስለዚህ ፋሲዬ ውድቀትሽን ለሚፈልግ ሰው አንቺ ጠንካራ ሆነሽ ነው ማሳየት ያለብሽ። የበላይ ሆነሽ ነው ማሳየት ያለብሽ። መንበርከክ የለብሽም። ምክንያቱም እኛ ራሳችንን ካላጠነከርን ሰው ሁሌ ውድቀታችሁን ነው የሚፈልገው፣ እንድትወርቁ ነው የሚፈልገው። ገባችሁ አይደለ? So ስለዚህ ምን ማለት እንዳለብኝ አላውቅም። እኔም ልቤ ተነክቷል። ምክንያቱም አባት እንደዚህ ሲሰራ አምና ቤት ግዛልኝ በስምህ አድርግልኝ ብላ የሰጠችው አባቷ በሃይማኖት ምክንያት እንግዲህ ስንት የለፋችበትን፣ ስንት መከራ ያየችበትን ቤቷን፣ ንብረቷን፣ ሁሉ ነገሯን፣ ልፋቷን ከንቱ ማስቀረት ማለት እጅግ በጣም ይከብዳል። በጣም ይከብዳል። እውነት ነው። አይከሰስ አባት ነው። ፍርድ ቤት አይቀርብ አባት ነው። ሰውስ ምን ይላል?
እና አንዳንዶቻችሁ የቤተሰብን ችግር ለምን ይዛችሁ ትወጣላችሁ፣ ለምን እንደዚህ ትላላችሁ። ይሄ ማስተማሪያ ነው፣ ለማያውቁት ማስተማሪያ ማለት ነው። ገባችሁ? ከዚህ ከአረብ ሀገር ስንሄድ ምን እንደሚገጥመን አናውቅም። ስለዚህ ከወዲሁ ዝግጁ ሆናችሁ የሚመጣባችሁን ችግር በየትም ይምጣ፣ ከቤተሰብም ይሁን ከሌላም ይሁን ከጓደኛም ይሁን የሚመጣውን ነገር ለመጋፈጥ ዝግጁ እንድንሆን ያደርገናል። በትንሹ ተስፋ መቁረጥ የለብንም። እውነት ነው የምላችሁ፣ ተስፋ መቁረጥ የለብንም። ተስፋ እንዳትቆርጪ፣ እንዳትንበረከኪ። በእውነት እኔ እጅግ በጣም ልቤን ነው የነካሽኝ። ግን ደግሞ ቢሆንም አይ በጣም ያሳዝናል፣ ለምን እንደዚህ ምናምን ልልሽ አልፈልግም። አንቺ ጠንካራ ሴት ነሽ። ጥንካሬሽን ማሳየት አለብሽ። ከነሱ በልጠሽ መገኘት አለብሽ። እስቲል አሁን አንቺ ቤቴን ይሰጠኛል፣ ቤቴን በስሜ እስከሚያዞርልኝ ድረስ ሃይማኖቴን ቀየርኩ ልበለውና ከዛ በኋላ ወደ ሃይማኖቴ እመለሳለሁ ብትይ እንኳን አባትሽ ቤቱን በስምሽ ላያዞርልሽ ይችላል። 100% እርግጠኛ አትሁኚ። በጣም የሚገርመው ነገር ፋሲካ ወልዳለች፣ አግብታለች፣ ቤተሰብ መስርታለች። ቤተሰብ የመሰረተን ሰው ገና በገና ወደ ሃይማኖቱ ይመለሳል እያሉ አጉል ሆድን ማሻከር እጅግ በጣም ይከብዳል። በቃ ካላስ አለቀ። ቤተሰብ ከመሰረተች በኋላ እች ልጅ ልትመለስ አትችልም። ወዳ ፈቅዳ ነው የሄደችው የገባችበት ማለት ነው። ሳይወዱ በግድ ጎትቶ ማስገባት አይቻልም። ራሷን መቻሏ እኮ አንድ ነገር ነው። ልጅ ራሱን ሲችልለት ራሱን ሲያስተዳድር ቤተሰብ ደስ ሊለው ይገባል እንጂ እንደዚህ በአይነ ቁራኛ እየተያዩ ንብረትን መቀማት እጅግ በጣም ሀራም ነው። በዛ ላይ ደግሞ ኃጢአትም ነው።